ቤዛ በሚያሳዝን ሁኔታ የሳሚን ልብ ሰበረችው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቤዛ አንተን አልፈልግህም፣ ወደ ቀድሞ ባለቤቴ ተመልሻለሁ ስትለው ነው ማለት ነው ያቆመው። እንግዲህ ድሮም አልወድህም ሳሚ፣ የምወደው የድሮ ባለቤቴ ነው፣ ወደ እሱም ተመልሻለሁ ካለችው በኋላ ሳሚ ደግሞ ምንም አላመነም። ማመን አለማመንህ ያንተ ፈንታ ነው፣ ግን እኔ ወደ እሱ ተመልሻለሁ፣ ካሁን በኋላ እንዳትደውልልኝ ብላ እንግዲህ ስልኩን ዘግታ ለቅሶዋን ቀጥላለች ማለት ነው። እንግዲህ ሳሚ ደግሞ ሁለተኛ በድጋሚ ደውሎ እኔ አላምንም፣ አንቺ እየቀለድሽ መሆን አለበት እንጂ የምትወጂውም የምታፈቅሪውም እኔ ሳሚን ነው ይላታል ማለት ነው። በፍጹም አንተን ሳሚን አላፈቅርም ካለችው በኋላ እሱ ደግሞ ማማዬ ከቤት ልንጣ ወይ ሹልክ ብዬ በጓዳ ልግባ ወይስ ሹልክ ብዬ በበር ልግባ እያለ ሲቀልዳት ነበር። እኔ ግን ቀልዴን አይደለም በደንብ አሰብኩበት ነገር ነው። ስለዚህ ወደ ባለቤቴ ተመልሻለሁ ስትለው እንዴ ቅንጅርቱ ነው እሱ መቶ በረበሸሽ ነገር ተረብሸሽ መሆን አለበት ወይም በድጋሚ ዶክተሩ እያስፈራራሽ ነው እንዴ ቢላትም ማንም ያስፈራራኝ ሰው የለም ግን እኔ ወደ እሱ ተመልሻለሁ ብላ ስልኩን ትዘጋበትና ለቅሷን ትቀጥላለች። እንግዲህ ስታለቅስ መሆነሽ ነው ምናምን ምናምን ይላታል ማለት ነው። ከዛ በኋላ ምንም አልሆንኩም እባክህ ምናምን ትለውና ባለቤቷን ከዛ በኋላ ወደ ሳሚ ስንመለስ ደግሞ ሳሚ እህቱን ቤዛ እኮ እንዲህ አለችኝ እና ምናምን ብሎ ሲነግራት አንተ እኮ ድሮም ዝም ብለህ ነው ራስ ወዳድ ስለሆንክ ነው እንጂ ያገባች ሴት ከሌላ ሰው ጋር እንዲህ ስትባልግ ደስ አይለኝም። እንትና የሉሲ እኮ አሁንም ድረስ ትወድሃለች ሳሚ፣ ምን ሆነህ ነው ምን ነካህ እያለች እንግዲህ ስትናገረው ነበር። እንደገና ደግሞ ዶክተሩ ሲላት እንዴ ዶክተሩ፣ አዎ በቀደም እኮ ዶክተሩ ማን ነው ብላ ስጠይቀው ሳሚ ደነገጠ። ምክንያቱም ያላሰበው ነገር ነው የወጣበት ማለት ነው። በቀደም እኮ እኔ አውቃለሁ ዶክተሩን፣ በቀደም እኮ ሰው አስከትሎ እኛ በህርንበት ቦታ እየተከታተሉን ነበረ። የማላቅ መሰለህ እንዴ? አንተ የኔንም ህይወት ያንተንም ህይወት አደጋ ላይ ለመጣል ነው የምሮጠው ምናምን ብላ ትለዋለች ማለት ነው። እንግዲህ እሱም ደግሞ አይ ማማዬ እንደዛ አትበይ የኔ እህት፣ እኔ እኮ ቤዛን በጣም ትልቅ መጽዋዕትነት ከፍዬባታለሁ፣ በእሷ ያላየሁት ነገር የለም ይላታል ማለት ነው። እንደገና ደግሞ ቤዛን በድጋሚ ደውሎ ሳሚ ዶክተሩ እያስፈራራሽ ነው ሲላት፣ እሷ ግን አይ አይደለም ስለምወደው ነው ብላው ነበር። ቤተሰብ እንግዲህ ቤዛ ስታስታውስ ሳሚን እያስታወሰች መለየቷን ስታስበው እያለቀሰች ዶክተሩን ስታስታውሰው ነበረ። ዶክተሩ ይህንን ሚስኪን ልጅ ራቂ፣ ካሁን በኋላ እኛን የሚያጠፉን መስሎሻል እንዴ? የእኛ ቤተሰቦች የኔ እናትና አባት እንትን ይሰሩ ነበር። ያንቺ እናትና አባት ያንቺና የኔ እናትና አባት የአራጣ ብር ያበድሩ ነበር እና በኃይለኛው በጣም የሰው ሕይወት ይገላሉ። ቤትሽንም ሊያሸጡሽ የነበረው እነሱ ናቸው። ምክንያቱም የሚቀበሉትን የሚያበድሩትን አራጣ እንዴት አድርገው እንደሚቀበሉ እነሱ ያውቁበታል። ስለዚህ እኛን ሳይሆን መግደል የሚፈልጉት በዙሪያችን ያሉን ሰዎች መግደል ነው። ስለዚህ አሁን ተራው ማን እንደሚሞት እከሌ አባባሉ የሚባል ሰው ሞቷል። ደግሞ አሁን ተራው የሳሚ እህት ናት። ስለዚህ እህቱንም ከሚያጣ እሱንም ከምታጪ ከልጁ ጋር ራቂ እያለ ነበር ማለት ነው። በጣም ሲያስፈራራት የነበረው ምን እያልክ ነው ምናምን ምናምን ትለዋለች። አዎ ይሄ ምስኪን ልጅ ብርቂው የተሻለ ነው የሚሆነው ብሎ በጣም በኃይለኛው አስፈራርቷት፣ እሷ ደግሞ ህይወቱን ከሚያጣ፣ ሳሚዬ ከሚሞትብኝ ወይም እህቱ ምስኪን እህቱ ከሚሞትበት፣ ህይወቱን አሳልፎ የሚሰጣት እህቱ ከምትሞትበት እኔ እና እሱ ተለያይተን ብንኖር ይሻላል ብላ እንግዲህ የእነሱን መለያየት መርጣለች። እያለቀሰች እያነባች ማለት ነው። ዶክተሩ የመጨረሻ መናጤ መናጤ የመጨረሻ አደገኛ ማፊያ ነው ማለት ነው። እንግዲህ ዶክተሩ ይዞ የመጣውን ነገር ወደፊት የምናየው ይሆናል። ቤዛን ለራሱ ለማረግ ብቻ አይደለም። ቤዛን እንግዲህ ያላትን ንብረት ለመቀማት ሊሆን ይችላል። ሜዳ ላይ አውጥቶ ለማጣ ሊሆን ይችላል። በጣም አደገኛ ነገር ነው ይዞ የመጣው ይሄ ዶክተር ማለት ነው። ቀላል ሰው እንዳይመስላችሁ። እንግዲህ ዶክተሩ ይችን የቤዛን ጓደኛ ቀጥሮ ቲጂን ቤታቸው በድጋሚ እንዲገባ አድርጓል ማለት ነው። ከዛ በኋላ በገንዘብ ቀጥሯት እንደምንም ብላ ስርስራ ገባች። ስለገባች ደስ ብሎኛል ብሎ ኃይለኛ ብር አስጨበጣት። ሆቴል ጠርቶ እሷን እሱ እዛ ቤት ውስጥ እንዲያስገባት በድጋሚ እያወሩ ነበረ። እንግዲህ እኔን እኮ አሁን ካሁን አሁን አያምኑኝም። ይሄም ሱራፌልም በፍቅሯ በድጋሜ ቡን ብሏል። እኔን ጭራሽ አይፈልጉኝም። እሷን ብኮን በፍጹም ልንጎዳት ካሰብንበት ጀምሮ ስትል ልንጎዳት ማለት ምን ማለት ነው አለ። እንግዲህ ሱራፌል እና ቲጂ ሊገሏት መሆኑን አላወቅም ነበረ። ሀፏ ምላሷ ወጣ ማለት ነው። ቲጂ እሱ አያውቅም ዶክተሩ ማለት ነው። ልንጎዳት ማለት ምን ማለት ነው ብሎ ምን ማለትሽ ነው ብሎ ኮስተር ብሎ ሲጠይቃት ምልስ ብላ አይ እንደዛ እኮ ማለት አይደለም ብላ ወደ ሌላ ነገር ገባች ማለት ነው። ማን ቲጂ። ከዛ በኋላ እንዲህ እያወሩ እያለ ሳሚ እሳት ለብሶ እሳት ጎርሶ መጣ ከምግብ ቤቱ። አንተ ምናምን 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 አንተ ምናምን እንዴት አባክ ብታሀድዳት ነው እንዲህ የምታረጋት እንዲህ የምታረጋት? እንዴት እንደዚህ ታረጋለህ? እንዴት ቤዛና እኔን ልታለያይ ትችላለህ? አንተ መቼም ቢሆን እኔና ቤዛ በፍጹም አንለያይም። የፈለገ ነገር ብታሀድዳትም የፈለገ ነገር ብታስፈራራትም እኔና እሷ መቼም ቢሆን አንለያይም ብሎ እንግዲህ ሳሚ ጉሮሮውን አንቆ በጣም ተናዶ ያስፈራረዋል ማለት ነው። እንግዲህ የሳሚ እህት በሚያሳዝን ሁኔታ እንግዲህ ሞታ ይሁን ታማ ይሁን በጣም ተዘርራ ነው ያገኛት ሳሚ ማለት ነው። በጣም ነው ያሳዘነችኝ ያቺ ምስኪን። እኔ ኢንሻላ ራሷን ስታ ይሆን ብዬ አስባለሁ። ወይ ራሷን ስታ ነው ወይ ሙታ ነው። ግን በጣም እያለቀሰ የሰው ያለ ድረሱልኝ፣ የሰው ያለ ድረሱልኝ እያለ በጣም ሲያለቅስ ነበር ሳሚ። እንግዲህ ሳሚ እህቱ ወርቃ ሲያገኛት በጣም ደንግጦ ማማ እባካችሁ ድረሱልኝ፣ የጎረቤት ያለ የጓደኛውንም ስም ሲጠራ ኡር እያለ ነበረ። በጣም ያሳዝናል። እንግዲህ ከዚህ በፊት ደግሞ ሉሲን እንኳን ደስ አለሽ ሉሲ፣ እኔ ሳሚን ትቼልሻለሁ፣ ሳሚ ያንቺ ነው፣ አንቺም ልቡ እንዳሰብሪው ስትላት ነበረ። እናንተ ሀብታሞች ልብ መስበር ታውቁበታላችሁ፣ አሁን ከወደደሽ በኋላ ጥለሽው እንዴት ትሄጃለሽ? እያለች ደግሞ ሉሲ ደግሞ ስትከራከራ ነበር ሮዛን እና ሮዛ አልኩኝ። ሮዛ ነው ብዙ ጊዜ ምላት ማለት ነው። የሚገርም ነው ስሟን ቀይሬ። ከዛ በኋላ እንግዲህ እንደዛ ስትላት እንዴ እንደውም ሉሲ ደስ ሊልሽ እኮ ነው የሚገባው፣ እኔ ስተወው ያንቺ ይሆናል ማለት ነው ስትላት፣ እንግዲህ የእሱን ልብ መሰበር አልፈለገችም። ምንጊዜም እኛን የእኛን ልብ መሰባበር ትወዳላችሁ፣ እንዴት በፊት እወድሃለሁ ብለሽ ጥን ብለሽ ነበረ። አሁን ደግሞ እንዴት እንደዚህ ታደርገዋለሽ? ሳሚ ሳሚ እኮ በጣም ይወድሻል እና ለምን ልቡን ሰበርሽው እያለች ስትላት ባሏ ሱራፌል ይሰማል።
እንግዲህ ሱራፌል ደግሞ በቃ ባሌ ጋር ልመለስ ነው ትላታለች ለሷ ማለት ነው። ከዛ ሱራፌል ደግሞ ተጠግቶ ሲሰማ ስለነበር በቃ እኔ ጋር ልኮኝ ነው ልትመለሽልኝ ነው ሲላት፣ እንዲያውም ፍቼ እፈልጋለሁ ብላው እረፍ። የሚገርም እኮ ነው። Subscribe like አድርጉ ቤተሰብ። ይቀጥላል።